በሳይንስ የተረጋገጡ አምስት የብልህ ሰው ምልክቶች። ብልህ ያልሆኑ ሰዎች ችሎታቸውን ማጋነን ይወዳሉ። ብልሆች ግን ራሳቸውን ዝቅ አድርገው ያያሉ። ሼክስፒር እንዲህ ሲል ጽፏል። ሞኝ ጥበበኛ እንደሆነ ያስባል፣ ነገር ግን ብልህ ራሱ ሞኝ እንደሆነ ያውቃል። አንድ ሰው ብልህ ሰው መሆኑን እንዴት ማወቅ ይችላሉ? በተለምዶ አጫጭር ሰዎች ብልሆች ናቸው እንላለን። አንዳንዴ ደግሞ የዘነጠ ሰውን ስናይ ይህ ሰው smart ነው እንላለን። ነገር ግን በቅርብ የተደረገ ጥናት ከዚህ የተለየና ያልተጠበቁ ትስስሮችን ማለትም የማንጠብቃቸው ግኝቶችን ይዞ ቀርቧል። ብልህ ነኝ ወይስ አይደለሁም ብለው አስበው ያውቃሉ? አዲሱ ጥናት ለእርሶ መልስ ይዞ ቀርቧል። 1. በጣም ረጅም ኖት? ከአማካይ ሰዎች የበለጠ ቁመት አሎት? መልሱ አዎ ከሆነ እርስዎ የበለጠ ብልህ ሊሆኑ ይችላሉ። በቁመትና በእውቀት አቅም መካከል ያለውን ትስስር በ2008 ዓ.ም እንደ አውሮፓ አቆጣጠር ጥናት ተደርጓል። እናም ሳይንቲስቶች ከዩናይትድ ስቴትስ እና ከዩናይትድ ኪንግደም የተገኙ መረጃዎችን በመመርመር ረጅም ታዳጊዎች ከመካከለኛና ከአጫጭር ሰዎች በእውቀት ሙከራቸው የተሻሉ ናቸው ብለው ደምድመዋል። ነገር ግን ቁመታችንን መቆጣጠር ባንችልም አዳዲስ ክህሎቶችን ለመማርና ችሎታችንን ለማስፋት invest ማድረግ እንችላለን። ስለዚህ በቁመታችን ተስፋ መቁረጥ የለብንም። 2. ግራ እጅ ኖት? ግራ እጅ መሆን በአንድ ወቅት በተደረገ ጥናት ከወንጀለኛነት ጋር የተያያዘ ነበር። ነገር ግን ምሁራን አሁንም ድረስ በወንጀለኞች ማህበረሰቦች ውስጥ ትንሽ ተጨማሪ ጥናት በማድረግ ላይ ናቸው። በቅርብ የተደረገው ግን አዲሱ ጥናት ግራ እጅ ከተለያዩ አስተሳሰቦች ጋር ያቆራኘው ሲሆን ይህም ፈጠራ ከሆኑ አዳዲስ ሀሳቦች ጋር ነው። 3. ቀልደኛ ኖት? Professional comedian በቃላት IQ ከፍተኛ ውጤት አስመዝግበዋል። ስለዚህም ቀልደኛ መሆን ከብልህነት ጋር መያያዙን አረጋግጠዋል። 4. ለነገሮች ግድ የሎትም? በሚኒሶታ ዩኒቨርሲቲ በተደረገ ጥናት ለነገሮች ግድ የሌላቸው ሰዎችን ብልህ መሆናቸውን አረጋግጧል። በተደረገው ጥናት ትርምስ በሌለው አካባቢ ከተሰራው ትርምስ የሚበዛበት አካባቢ የተሰራው ብዙ ተጨማሪ አስደናቂና ልዩ ጥቆማዎችን መስጠት ችለዋል። 5. የሁለተኛ ደረጃ እስከሚጨርሱ ድረስ የግብረ ስጋ ግንኙነት ማለትም ሴክስ አልፈጸሙም? በሰሜን ካሮላይና ቻፕል ሂል ዩኒቨርሲቲ የተደረገ ጥናት እንደሚያሳየው ከፍተኛ IQ ያላቸው ተማሪዎች ከአማካይ ወይም ዝቅተኛ IQ ካላቸው ይልቅ ድንግል የመሆን እድላቸው ከፍተኛ መሆኑን አረጋግጧል። አንድ ጥናትም ከሰባተኛ እስከ 12ኛ ክፍል ያሉ ከ12,000 በላይ ተማሪዎችን በዋና ናሙናነት ውስጥ ወስዶ ጥናት ባካሄደው መሰረት ከፍተኛ IQ ያላቸው ተማሪዎች ድንግል የመሆን እድላቸው ከፍ ያለ ብቻ ሳይሆን ጓደኛቸውንም የመሳም እድላቸው እንኳ በጣም ዝቅተኛ መሆኑን አሳውቋል። ከላይ የዘረዘርኳቸው የ smart ሰው ምልክቶች አንድም ሳይኖሩት ምናልባት ከፍ ያለ IQ ሊኖሮት ይችላል። ነገር ግን እነዚህ ሁሉ የብልህ ወይም የ smart ሰው መገለጫዎች እርሶን የሚመለከቱ ከሆኑ በጣም ጥበበኛ ኖት ማለት ነው። የዛሬ ቪዲዮአችን ይህ ነው። እርሶስ የሚያውቁት በጣም ብልህ ሰው ምን አይነት ባህሪ ያሳያል? Comment ላይ ይጻፉልን። ስለተከታተላችሁኝ እያመሰገንኩ ቪዲዮአችንን ከወደዱት like፣ share ያድርጉ።